ሰላም ሰላም፣ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ ስፖርታዊ መረጃዎችን፣ እግር ኳሳዊ መረጃዎችን ይቅርታ፣ ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ በተጨማሪ ሁላችሁም ቪዲዮ like በማድረግ ይህንን ቪዲዮ ለሌሎች ላልደረሳቸው እንዲደርሳቸው፣ ለአዳዲስ ሰዎች እንዲደርስ ታደርጉልኝ ዘንድ ጠይቃችኋለሁ። Like በማድረግ ቪዲዮን ጀምሩት እላለሁ። ይመቻችሁ። ወደ መረጃዎቼ ልግባ። ወደ መረጃዎቼ ስገባ በቅድሚያ የማገኘው የሚሆነው የዩሮ ጨዋታዎችን ነው። በትላንትናው እለት ሶስት የዩሮ ጨዋታዎች መደረግ ችለው ነበረ። የመጀመሪያው ጨዋታ ፈረንሳይ ከሃንጋሪ ያገናኘ ሲሆን ወሳኝ ቁልፍ ተጫዋቿን ዶሚኒክ ሶቦስላይን በጉዳት ያጣችው ሃንጋሪ በደጋፊዎቿ ፊት ከዓለም ዋንጫ አሸናፊዋ ፈረንሳይ ጋር ነጥብ ተጋርታ መውጣት ትችላለች። ሃንጋሪ መሪ ያደረገችውን ግብ ያስቆጠረው አቲላ ፊዮላ ነው። እንግዲህ ይሄ ተጫዋች ሁለተኛ ጎሉ ሆኖ ተመዝግቧል። ከ500 ደቂቃዎች በላይ ግብ ያላስተናገዱት ፈረንሳዮች በፊዮላ አማካኝነት ግብ ሊቆጠርባቸው እንደቻለ ነው ቁጥሮች የሚያሳዩት። አንቷን ግሪዝማን በአውሮፓ ዋንጫው ሰባት ጎሎችን በማስቆጠር ከክርስቲያኖና ሚሼል ፕላቲኒ በመቀጠል ሶስተኛው ከፍተኛ ግብ አግቢ መሆን የቻለበት ጨዋታ ነበረ። ቀጣይ ሃንጋሪ በዚሁ ምድብ ላይ የመጨረሻ ጨዋታዋን ከጀርመን ጋር የምታደርግ ይሆናል ማለት ነው። ወሳኝ የሚባል ጨዋታ ነው። በተለይ ለሃንጋሪም፣ ሃንጋሪም አሁን ላይ የማለፍ እድል አላት። ምርጥ አራተኛ በመሆን ካልተሳሳትኩኝ 4 ነጥቦች ያለው ነው ወደ ምርጥ አራት ተብሎ የሚያልፈው። ስለዚህ እድል ይኖራታል 1 ነጥብ ስላላት የመጨረሻውን ጨዋታ የምታሸንፍ ከሆነ፣ በተለይም ደግሞ ፖርቹጋል የመጨረሻውን ጨዋታ ከፈረንሳይን የምታሸንፍ ከሆነ የጀርመን መሸነፍ ትጠብቃለች። በተለይ አሁን ላይ በጎል ስለሚለያዩ ማለት ነው። የሚለያያቸው ምናልባት አሁን ላይ ራሱ የሚለያዩት በተገናኙበት ሪከርድ ሊሆን ይችላል። ምክንያቱም እዚህ ላይ እንዴት እንደሆነ አያያዛቸው ስላልገባኝ ነው። በጎል አይለያዩም። ሁለቱም ቡድኖች በጎል ምንም ያለያያቸው ነገር የለም። ነገር ግን በተገናኙበት ግንኙነት ከሆነ ጀርመን ስላሸነፈች ምናልባት በዛ ሊሆን ይችላል የያዙት ማለት ነው። አሁን ላይ 3 3 ነጥብ ነው ያላቸው። ፈረንሳይ ብቻ ናት 4 ነጥብን ይዛ ምድቡን እየመራች የምትገኘው ማለት ነው። ከትላንትና ምሽቱ ከፖርቹጋልና ከጀርመን ጋር በተያያዘ እንግዲህ በዮሃኪም ሎ የሚመሩት ጀርመኖች በአውሮፓ ዋንጫው የመጀመሪያ ድላቸውን ሻምፒዮና ፖርቹጋልን በማሸነፍ ወሳኝ 3 ነጥብን አግኝተዋል። በአውሮፓ ዋንጫ በድምሩ እስካሁን አምስት ጎሎች በራስ ላይ ተቆጥረዋል እስካሁን ድረስ ማለት ነው። የትናንትና ሁለቱም ግቦች በፖርቹጋል በኩል የተቆጠሩት በራሳቸው ግብ ላይ ነው፣ ጀርመኖች ያስቆጠሯቸው ማለት ነው። ሩበን ዲያስ እና ጉሬሮ። ክርስቲያኖ ሮናልዶ በአውሮፓ ዋንጫው ስድስት ለግብ የሚሆኑ ኳሶችን አመቻችቶ በማቀበል ከካርል ፖፖልስኪ ጋር እኩል ቀዳሚው ተጫዋች መሆን ችሏል ማለት ነው። ሮናልዶ በአውሮፓ ዋንጫው በድምሩ በአራት ጎሎች ላይ ቀጥተኛ ተሳትፎ በማድረግ ቀዳሚው ተጫዋች መሆን ችሏል። በሞት ምድብ ውስጥ ሁሉም ሀገራት የማለፍ እድል ይዘው በቀጣይ ሲገናኙ ፖርቹጋል ከፈረንሳይ እንዲሁም ደግሞ እንደነገርኳችሁ ሃንጋሪ ከጀርመን የሚያደርጉ ጨዋታ በእጅጉ በጉጉት የሚጠበቅ ይሆናል ማለት ነው። በምሽቱ ጨዋታ ስፔን ወደ ድል መመለስ ከብዷት ተመልክተናል። በሉዊስ ኤንሪኬ የሚመሩት ስፔኖች በአውሮፓ ዋንጫ 3 ነጥብ ማሳካት ከብዷቸው ታይቷል። በካርቱጅ ስታዲየም ፖላንድን ያስተናገዱት ስፔኖች 1 አቻ በሆነ ውጤት በማጠናቀቅ በተከታታይ የምድቡ ጨዋታ ላይ ነጥብ ጥለዋል። የፖላንዱ ተጫዋች የሆነው ዞስሎስኪ በአውሮፓ ዋንጫ ጨዋታ መጫወት የቻለ በእድሜ ትንሹ ተጫዋች መሆን ችሏል። ሮቤርቶ ሌቫንዶቭስኪ በ2021 የውድድር ዓመት ብቻ ያስቆጠራቸውን የግብ መጠን ወደ 32 ከፍ አድርጓል። የስፔን ብሔራዊ ቡድን ያለፉትን አራት ያገኟቸውን የፍጹም ቅጣት ምት ወደ ግብነት እንዲሁ መቀየር ተስኗቸው ነው እየተመለከትን የምንገኘው። ውጤቱን ተከትሎ ስፔን በደረጃ ሰንጠረዡ ሶስተኛ ደረጃን ይዘው ይገኛሉ። ሁሉም የምድቡ ሀገራት የማለፍ እድል ሲኖራቸው በቀጣይ ስፔን ከስሎቫኪያ እና እንዲሁም ደግሞ ፖላንድ ከስዊድን የሚጫወቱ ይሆናል ማለት ነው። የመጨረሻ ጨዋታ የሚያስፈልጋቸው ምድቦች በጣም በዛ ብለው ነው እየተመለከትን የምንገኘው። ክርስቲያኖ ሮናልዶ በምሽቱ ጨዋታ ለሀገሩ ፖርቹጋል 107ኛ ጎሉን ነው ማስቆጠር የቻለው። በጀርመን ብሔራዊ ቡድን ላይ ደግሞ ግብ ሲያስቆጥር ለመጀመሪያ ጊዜ እንደሆነ ነው እየተገለጸ የሚገኘው። በዓለም ዋንጫና በአውሮፓ ዋንጫ ላይ 19 ጎሎችን በማስቆጠር ከሚሮስላቭ ክሉዝ እኩል ቀዳሚው ተጫዋች መሆን ችሏል ማለት ነው። ይሄ በጣም የሚያስደንቅ ቁጥሮች ናቸው። ክርስቲያኖ ሮናልዶ በማኑኤል ኑዌር ላይ ያስቆጠረው የግብ ብዛትን ደግሞ ወደ 10 ከፍ ማድረግ ችሏል። በነገራችን ላይ ማኑኤል ኑዌር ላይ ክለብም ላይ ያስቆጠራቸው ጎሎች ተጨምረው ነው እንጂ በሀገር ደረጃ በጀርመን ላይ እስከዛሬ ድረስ ግብን እስካሁን ድረስ እንዳላስቆጠረ ነው እየወጡ ያሉ መረጃዎች ወይም ቁጥሮቹ የሚያሳዩት ማለት ነው። በቀጣይ አንድ የዝውውር መረጃ አለ። ይህ ጨዋታ እየተደረገ በነበረበት ወቅት ነው ጨዋታው ይሄ መረጃን የሰማ ነው። ባርሴሎና አዲስ ተጫዋች ማስፈረም ችሏል። በትላንትናው ዕለት የሜምፊስ ዴፓይ ነጻ ዝውውር ማጠናቀቃቸው ይፋ ማድረጋቸው ይታወቃል። የ27 ዓመቱ ፖላንዳዊው ይሄ sorry ሆላንዳዊ በካምፕኑ እስከ 2023 የሚያቆየውን ኮንትራት መፈራረሙ ይፋ ሆኗል። ዴፓይ በዝውውር መስኮቱ ከሰርጂዮ አጉዌሮ እና ኤሪክ ጋርሺያ በመቀጠል የክለቡ ሶስተኛ ፈራሚ ሊሆን እንደቻለ ነው እየተመለከትን የምንገኘው። ባርሴሎና ከሶስት ተጫዋቾች በተጨማሪም የኋላ መስመር ተጫዋቹ ኤመርሰንን ዳግም ወደ ክለቡ ለመመለሳቸው የሚታወስ ጉዳይ ነው። ከነዚህ ከሶስቱ ዝውውሮች በተጨማሪ ወደ ክለቡ የመለሱት ተጫዋችም አለ፣ ኤመርሰን ማለት ነው። ባርሴሎና ግብ አግቢውን ዴፓይን ወደ ክለባቸው ሲያመጡ በተጠናቀቀ የውድድር ዓመት በፈረንሳይ ሊግ 20 ጎሎችን ከመረብ ሲያሳርፍ 12 ለግብ የሚሆኑ ኳሶችን ደግሞ አመቻችቶ በማቀበል ነው። በጣም የሚያስደንቅ ቁጥር ነው የዴፓይ ማለት ነው። ነገር ግን ያው በተለይም ደግሞ በስፔን ላሊጋ ላይ ለመልመድ እንደዚህ ቀላል ይሆናል ተብሎ አይጠበቅም። እርግጥ ነው ሊጉ ቀላል ቢሆንም ነገር ግን አንድ ሀገር ለቆ መሄዱ በራሱ ቀላል የሚባል ነገር አይደለም። እነዚህን ይመስላሉ ያሉት መረጃዎች ውድ አድማጮቼ። በዛሬው ዕለት የሚደረጉ የዩሮ 2020 ጨዋታዎች አሉ። በነገራችን ላይ እነሱን የምነግራችሁ ይሆናል። ጣሊያን ከዌልስ 1 ሰዓት ላይ ጨዋታቸው የሚያደርጉ ይሆናል። ስዊዘርላንድ ከቱርክ ደግሞ እንዲሁ በተመሳሳይ 1 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። ከዚህ በኋላ የሚደረጉ ጨዋታዎች በሙሉ 1 ሰዓት ላይ የሚደረጉ ጨዋታዎች ናቸው ማለት ነው። Sorry፣ በተመሳሳይ ሰዓት ላይ የሚደረጉ ጨዋታዎች ናቸው። 1 ሰዓት ላይና 4 ሰዓት ላይ። ሌሎች በትላንትናው ጨዋታ ላይ በስፔንና በፖላንድ ጨዋታ ላይ ጆርዲ አልባ የጨዋታው ኮከብ ተብሎ መመረጥ ችሏል። እርግጥ ነው ስፔን ባታሸንፍም፣ ነገር ግን በጨዋታ ላይ ጥሩ እንቅስቃሴን ሲያሳይ የነበረው እሱ ነው። አቻ ነው የወጡት ሁለቱ ቡድኖች ማለት ነው። በትላንትናው ዕለት በተደረገው ሌላኛው ጨዋታ ላይ ደግሞ የፖርቱጋልና የጀርመን ጨዋታ ላይ ጎሰንስ አንድ ጎልና አንድ assist በማድረግ የጨዋታ ኮከብ በመባል ተመርጧል። ይህ በጣም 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 ይገባዋል ተጫዋቹ። በትላንትናው ዕለት እጅግ በጣም ድንቅ ሆኖ ነበረ ስንመለከተው የነበረው። በተለይም ከሱ የተነሱ ኳሶች ናቸው ወደ ግብነት እየተቀየሩ የተመለከትን የነበረው። የመጀመሪያ ጎል እንዳስቆጠረ ጨዋታው በተጀመረ በደቂቃ ውስጥ አስቆጥሮ ነበረ። ነገር ግን ኳሱ ኦፍሳይድ ነው በሚል ተሽሮበታል እና እሱ ያስቆጠረው ጎል በራሱ በጣም የሚደንቅ ኳስ ነበረ። ነገር ግን ኦፍሳይድ ባይባል ኖሮ በጣም ምርጥ ኳስ ነበር። ነገር ግን ኦፍሳይድ ነበረ ኳሱ ማለት ነው። ይህንን ይመስላል ያሉት መረጃዎች ውድ አድማጮቼ። እንግዲህ እነዚህን ይመስላሉ። ሌሎች መረጃዎችን በሁለተኛ ክፍል የመረጃ ሰዓቴ ላይ ደግሞ ይዤላችሁ ለመቅረብ እሞክራለሁ። እስከ መጨረሻው ድረስ ስለተከታተላችሁን ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye ቻው። መልካም ዕለተ ሰንበት ይሁንላችሁ። ሰላም።